በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ካሳና ሰለሞን ኢብራሂምን ሊጠይቁ ወደ ሁለተኛ ፖሊስ ጣቢያ ሄዱ። ጸጉሩ ጎፍሮ ሰውነቱ ተጎሳቅሎ በነጠላ ጫማ ሲያዩት አዘኑለት። ከሰላምታ በኋላ ያመጡለትን ሲጋራና ምግብ ተቀብሎ በአስቸኳይ ጠበቃ እንዲፈልጉለት ተማጸናቸው። የተከሰሰበትን ክስ አላመንም። የሐሰት መንጃ ፈቃድ አስመስሎ በመስራት ለሁለተኛ ሰውም አሳልፎ በመስጠት ክስ ነው የተከሰሰው። ስለ ክሱ ለእነሱም ለማውራት አልፈለግም። ፖሊሶችም ገና ተጨባጭ ማስረጃ አላገኙበትም። ከታሰረ ሳምንት ቢሆነውም እስካሁን ፍርድ ቤት የመቅረብ መብቱ አልተከበረም። ሲነጋገሩ በጠባቂ ፖሊስ ታጅበው ስለነበር እንደ ልብ ነፃ ሆነው ማውራት አልቻሉም። የሚያውቀው ሰው መጥቶ ሲጠይቀው ይህ የመጀመሪያው ስለሆነ ኢብራሂም በጣም ተደስቷል። ሐረር የሚኖሩት ቤተሰቦቹ በጭራሽ መታሰሩን አልሰሙም፣ እንዲሰሙም አይፈልግም። የተፈቀደላቸው ጊዜ አብቅቶ ሲለያዩ ኢብራሂም ለካሳና ለሰለሞን ፖሊሱ እየሰማ እንዲህ አላቸው። እባካችሁ ዛሬውኑ ጎጆ ካፍቴሪያ ሄዳችሁ ለዌይተሩ የሁለት ኬክና የአንድ ማኪያቶ ሂሳብ አልከፈልኩትምና ክፈሉልኝ። ዕዳ ሐራም ነው። አደራ። ለዛሬ ያልሆነ ጓደኝነት ለመቼ ነው? አደራ። ሁለቱም እሽታቸውን በአንገታቸው ገልጸውለት ተሰናብተውት ተመለሱ። ወዲያው ወደ ጎጆ ካፍቴሪያ ነፋሻማውን አየር በነፃነት እየሳቡ ሄዱ። ወደ አስተናጋጁ የላካቸው እውነት ላልተከፈለ ሂሳብ ተጨንቆ እንዳልሆነ ገብቷቸዋል። አነጋገሩን በተለያየ ትርጉም እየተረጎሙ ከካፍቴሪያው ደረሱ። 4 ዓመት ሙሉ አዲስ አበባ ስነ ጥበብ ትምህርት ቤት ሲማሩ እዚህ ሺህ ጊዜ መጥተዋል። ሁሉንም አስተናጋጆቹን ያውቋቸዋል። ከተመረቁ በኋላ ሲመጡ ግን ይህ የመጀመሪያ ጊዜያቸው ነው። ኢብራሂም በፖሊሶች ታድኖ የተያዘው ከዚህ ነበር። የተያዘ ዕለት ያስተናገደው አስተናጋጅ ወደ እነሱ መጥቶ ስለ ኢብራሂም አንስተው አወሩ። ኢብራሂም በፖሊሶች ተይዞ ከመሄዱ በፊት የበላውን የሁለት ኬክና የማኪያቶን ሂሳብ ለዚህ አስተናጋጅ ከነጉርሻው ከፍሎታል። ከዝርዝር ሳንቲሞች ጋር የቤቱን ቁልፍ መክፈቻ በድብቅ እጁ ውስጥ እያደረገለት ድምፁን ፖሊሶቹ እንዳይሰሙት ዝቅ አድርጎ ከጓደኞቼ አንዳቸው ወደዚህ ከመጡ ይህንን ቁልፍ ስጥልኝና ቤቴን በደንብ እንዲያጸዱልኝ ንገርልኝ አደራ ብሎት ነበር። የታዘዛቸውን ማኪያቶ ሲያቀርብላቸው ቁልፉን ከስኳር ማስቀመጫው አጠገብ አስቀመጠላቸው። ሁለቱ ሰዓሊዎች የኢብራሂም ፍላጎት ወዲያው ገባቸው። ማስረጃ ሊሆንበት የሚችል እቤት ውስጥ የሚገኝ መረጃ እንዲያጠፉለት እየጠየቃቸው ነው። ሁለቱም ይህንን ማድረግ ፈሩ። እኔ አላደርገውም አለ ሰለሞን። እኔም የወንጀል ተባባሪ አልሆንም አለ ካሳ። ሁለቱም በፍርሃትና በማወላወል ሐሳባቸው ለሁለት ተከፈለ። ድምፃቸውን ዝቅ አድርገው ተከራከሩ። ብናደርግለትስ ባናደርግለትስ ምን ይከተላል እየተባባሉ ተወያዩ። በመጨረሻ እቤቱ ውስጥ ያለ በሕግ የሚያስጠይቀው ማስረጃ ቢያጠፉለት ምናልባት ረጅም ወራት ወይም ዓመታት ከመታሰር ሊያተርፉት እንደሚችሉ ተማመኑ። ለመሆኑ እቤቱ ውስጥ ምን ሊኖር ይችላል? በእርግጠኝነት የሐሰት ሰነድ ለማዘጋጀት የሚጠቀምባቸው መሳሪያዎቹ እንደሆኑ አልተጠራጠሩም። እያወላወሉ ኢብራሂምን ሊረዱት ተነሱ። ሰለሞን ወደ ኢብራሂም ቤት አንድም ቀን ሄዶ አያውቅም። ጫት፣ መጠጥ፣ ሴሰኝነት ስለማይወድ ኢብራሂምን በሩቁ እንጂ በቅርበት አያውቀውም። ምን ነው ዛሬ አርፌ ወደ ቤተ ክርስቲያን ሄጄ ቢሆን ኖሮ እንዲህ አይነት ጣጣ ውስጥ አልገባም ነበር ሲል ተቆጨ። በካሳ መሪነት አስሬ ወደ ኋላ እየተገላመጡ ኢብራሂም ወደ ተከራየው ቤት ሄዱ። አከራዩ የቤቱ ባለቤት ጋቢያቸውን ተከናንበው በረንዳው ላይ ቁጭ ብለው ዳዊታቸውን እየደገሙ ነበር። ካሳና ሰለሞን ላቀረቡላቸው ሰላምታ በአንገት ንቅናቄ ብቻ መልስ ሰጡ እንጂ ቀናም አላሉም። የኢብራሂምን ትንሿን አንድ ክፍል ከፍተው ሲገቡ የሰነበተ የሲጋራ ሽታና እምቅ እምቅ የሚል ጠረን ሰነፈጣቸው። ቤቱ ተዝረክርኳል። የተቃመ የጫት ገራባ መደቡ ላይ ተከምሯል። የሲጋራ ቁርጥራጮች ወለሉ ላይ ተጥለዋል። የኮካኮላ የቢራ ጠርሙሶች እዚህም እዚያም ተጎልተዋል። ጠረጴዛ ላይ በኮካኮላ ቆርኪ ወይን ጠጅ የማህተም ቀለም ተቀንሶ ተቀምጧል። በመድኃኒት ብልቃጦች ውስጥ ያሉትን ለማህተም መምቻ የሚያገለግሉ የተለያዩ ቀለሞችን ካሳ ሰብስቦ ሊጥላቸው በላስቲክ ከረጢት ውስጥ ጨመራቸው። የተለያዩ መንጎሎችን፣ የቁጥርና የፊደል ማህተሞችን፣ ሌሎችንም የሐሰት ሰነድ መሳሪያዎቹን ሰብስቦ በትራስ ልብሱ ውስጥ ከተታቸው። ጠረጴዛውን አጽድቶ መሳቢያውን ሲከፍት አይኑ ባድናቆት ፈጠጠ። ጺሞ ና ጉዲ ሲል ተጣራ። ሼርሎክ ሆልምስ ብለህ ጥራኝ እንጂ አለው የጫት ገለባዎችን እያነሳ ቤቱን በማጽዳት ላይ የነበረው ሰለሞን የሚያሳየውን ሊያይ እየተጠጋ። መሳቢያው ውስጥ ሁለት አዳዲስ ባዶ ፓስፖርቶች፣ ሶስት ባዶ የትምህርት ቤት ሰርተፊኬቶች፣ አራት መንጃ ፈቃዶችና ሌሎችም ሰነዶች ነበሩ። ኢብራሂም ከጠበቁት በላይ ሕገ ወጥ ሰው ሆኖ ነው ያገኙት። ሊረዱት መነሳታቸው ስህተት እንደሆነ በዚች ቅጽበት ገባቸው። ምን ማድረግ እንደሚገባቸው ግራ በተጋቡበት ሁኔታ ላይ እንዳሉ በሩ ተንኳኳ። ካሳ ሰነዶቹን እንዳለ ሰብስቦ የትራስ ልብሱ ውስጥ በመክተት ፍራሹ ስር ወሸቀው። አሁን ተስፋ ቆርጠዋል። የመጣውን መቀበል የግድ ግዴታቸው በመሆኑ ፖሊሶች ይሆናሉ ብለው ክፉ ክፉን እየገመቱ ተጠባበቁ። ለሁለተኛ ጊዜ ሲንኳኳ ማን ነው ሲል ካሳ ጠየቀ። የቤቱ ባለቤት ነኝ። ልጆች ደህና መሻችሁ። በእፎይታ ተንፍሰው በሩን ከፈቱት። ሁለት ጎረምሶች በር ዘግታችሁ ምን ነው በደህና? የቤቱ ተከራይ ኢብራሂም የለም እንዴ? ካየሁት ሳምንት ሆነው ብለው ጠየቁ። ደጃፉ ላይ እንደቆሙ ወደ ውስጥ ለማየት እያጮለቁ። ሰለሞን ፈጠን ብሎ በሩ ላይ እንደ መጋረጃ እየተጋረደ የሚያረጋጋ መልስ ሰጣቸው።
እንደምን ዋሉ አባባ? ጸሎት ላይ ስለነበሩ አንረብሾትም ብለን ነው እንጂ እኛም ልናናግሮት ፈልገን ነበር። የኢብራሂም ታሞ ሆስፒታል መተኛት የሰማው አይመስለኝም።
ኧረ አልሰማውም። ወይ ልጄን፣ ምኑን ታመመ? የት ሆስፒታል ነው የተኛው?
የካቲት ሆስፒታል ኩላሊቱን ታሞ ነው የተኛው። ሐኪሞቹ በጣም ቀላል ነው ብለዋል።
ወይ ልጄን፣ ኧረ ቀላሉን ያርግለት። ይሄ የዘመኑ በሽታ ይሁን እንጂ ሌላውስ ግድ የለም ይድናል። እንደሱ ሴት የሚቀያይር አይቼ አላውቅም። አንዷ ስትሄድ አንዷ ትመጣለች። እንዳው እውነት ኩላሊቱን ነው?
አዎ ሐኪሙ እንደዚያ ነው ያለው።
ካሳ ጣልቃ ገባ። አይ ጓደኞቹ ከሆናችሁ ምከሩት እንጂ በአንድ እርጋ በሉት። እኔም እንደ አባት ብዙ መክሬዋለሁ፣ ግን ሲሻሻል አላየሁትም። በመሆኑም የአሁን አመጣጤ ቤቱን በዚህ ወር መጨረሻ እንዲለቅልኝ ልጠይቀው ነበር። ያለፈውን ወር የቤት ኪራይም አልከፈለም። እውነት ለመናገር ወደ እሱ የሚመጡትን የወጣቶች ብዛት ስመለከት ይህ ልጅ የጥንቁልና ምክር ይሰጣል እንዴ ብዬ እንድጠረጥረው አድርጎኛል።
በሉ ንገሩት ቤቱን እንዲለቅልኝ
ብለው ሽማግሌው ተመለሱ። ካሳና ሰለሞን ቤቱን አጽድተው ማስረጃ ሊሆን የሚችል ማንኛውንም ነገር ለቃቅመው ይዘው ቤቱን ቆልፈው ወጡ። በአንድ የቆሸሸ ካልሲ ውስጥ የተደበቀ በርከት ያለ ገንዘብም አግኝተዋል። ራሱ ኢብራሂም ከተስማማ ገንዘቡን ለጠበቃ ማቆሚያ ሊጠቀሙበት አሰቡ። ቀለማ ቀለሞቹንና ቆሻሻዎቹን ከሰፈሩ አርቀው ጣሉት። የሰነድ ማዘጋጃ መሳሪያዎቹን፣ ፓስፖርቶቹንና ሌሎች ሰነዶችን ግን መንገድ ላይ ለመጣል አልደፈሩም። ለጊዜው ምን ማድረግ እንዳለባቸው ስላልወሰኑ በትራስ ልብስ ውስጥ እንደተቋጠሩ ይዘውት ታክሲ ውስጥ ገቡ። ያዢው ካሳ በመሆኑ እንደ ነፍሰ ገዳይ ልቡ ድው ድው ይላል። ሰለሞን እነዚህ ዕቃዎች ስቱዲዮ ውስጥ አይቀመጡም ስላለ ካሳ የግዱን ወደ ቤቱ ይዞት ሄደ። አልጋው ስር ወረቀታ ወረቀቶች በያዘ ሳጥን ውስጥ ለጊዜው ደበቃቸው። እሱም እቤቱ ተኛ። በዚህ በበጋ ሌሊት ያልተጠበቀ ኃይለኛ ዝናብ በነጎድጓድና በመብረቅ ታጅቦ ሲወቃው አደረ። ካሳ የጣራው ቆርቆሮ ሲደበደብ እየሰማ እንደ ውሽንፍሩ ብዛት የተለያዩ እንግዳ የሆኑ ሐሳቦች አእምሮ ውስጥ ሲዘንቡ እንቅልፍ እምቢ ብሎት አነጋ። እንቅልፍ የከለከለው የርብቃ ፍቅር ነበር። ተነስተህ በዚህ ሌሊት ወደ ቦሌ ሂድ ሂድ ይለዋል። ሰለሞንም በበኩሉ ስቱዲዮው ውስጥ መጽሐፍ ቅዱሱን ገልጾ የማይመጣውን እንቅልፍ ሲጠብቅ ነበር ሌሊቱን ያሳለፈው። በማግስቱ ካሳና ሰለሞን ወደ ፖሊስ ጣቢያው ተመልሰው ሄደው ኢብራሂምን ለማስፈታት ተሯሯጡ። በራሱ ገንዘብ ጠበቃ አቆሙለት። ዶሴው እንዲንቀሳቀስ ቶሎ የፍርድ ውሳኔ እንዲያገኝ ጥረት ቢያደርጉም የእሱን ጉዳይ የያዘው መርማሪ ፖሊስ ፍርድ ቤት በቀረበ ቁጥር ምርመራዬን አልጨረስኩም በሚል ሰበብ የእስር ቀኑን ያራዝማል። የፍትህ ሂደት መዘውሩን የምትጎትተው ኤሊ መሆን አለባት ብለው እየተረቡ በትዕግስት ከመጠበቅ በቀር አማራጭ አልነበራቸውም። ሁሉም ነገር ይንቀራፈፋል። አንዱ ቀጠሮ ሌላ ቀጠሮ እየወለደ የስዕል መሳያ ጊዜያቸውን አባክኖባቸዋል። ሳምንቱን የፍትህ ሳምንት ብለው ቢጠሩትም ላይና ታች መሯሯጡ ጉልበት አሟጣጭ፣ ጊዜ ገዳይ፣ ተስፋ አስቆራጭ ነበር። ሚካኤል እንቅስቃሴው ሁሉ ቀሰስተኛ ሆኗል። እህቱ ሳባ ኃይሉ አስሬ የላዳ መኪናውን ጥሩምባ ብታጮህለትም ፈጥኖ ከቤት ሊወጣ አልተሳካለትም። ትምህርት ቤት መሄድ ግድ ሆኖበት ነው እንጂ ተኝቶ ቢውል ይመርጥ ነበር። ሌሊት እንቅልፍ አይወስደውም። ሐኪም ያዘዘለትን የእንቅልፍ መድኃኒት ውጦ ቢያድርም ሸለብ የሚያደርገው ለተንኮሉ ንጋት ላይ ብቻ ነው። አሁን ጥሩ እንቅልፍ ወሰደኝ ሲል ወደ ትምህርት ቤት መሄጃው ሰዓት ይደርስና የጠረጴዛ ሰዓቱ ጮሆ ይቀሰቅሰዋል። አጥፍቶት ሲተኛ እህቶቹ መጥተው እንዲነሳ ይጮሁበታል። ወደ መስሪያ ቤታቸው ሲሄዱ እግረ መንገዳቸውን እሱን ትምህርት ቤቱ በር ላይ ማድረስ ስላለባቸው ያጣድፉታል። በንዴት በድጋሚ ጥሩምባውን ስታጮሁበት እናታቸውና አባታቸው ያስቸኩላቸዋል እያለ እያጉረመረመ የደብተር መያዣ ቦርሳውን መሬት ለመሬት እየጎተተ የቤቱን ደረጃ ወርዶ መኪናው ውስጥ ገባ። ለሁለቱም እህቶቹ ሰላምታ አልሰጠም። ንግግራቸው፣ አለባበሳቸው፣ ፀጉር አበጣጠራቸው አንድ አይነት ስለሆነ ያስጠሉታል። የ2 ዓመት የዕድሜ ልዩነት ቢኖራቸውም መንታ ይመስል አይነጣጠሉም። አንድ ቢሮ ውስጥ ነው የሚሰሩት። አንድ አልጋ ላይ ነው የሚተኙት። እንዲህ መመሳሰላቸው ሚካኤልን ቋቅ ብሎታል። ዘቡ የውጩን በር ከፍቶላቸው ከግቢው በመውጣት ላይ ሳሉ የረሳው ነገር ትዝ ብሎት መኪናው እየሄደ በር ከፍቶ ሲወርድ እህቱ ሳባ በታከተ ትንፋሽ መሪዋን እየደበደበች ተንጨረጨረች። ችላ ብሏት እየተጎተተ ወደ አባቱ መኝታ ቤት ገብቶ ያን ተአምረኛ ኮሜዲኖ በኮድ ቁጥሩ ከፍቶ ትንሽ ብሮችን ዘግኖ ተመለሰ። ይህን በብር የታጨቀ ትንሽ ካዝና ተአምረኛ ብሎ ሚካኤል የሚጠራበት ምክንያት አንድም ቀን ጎድሎ ስላላየው ነው። በዘገነለት ቁጥር አባቱ አንድም ቀን ብር ጎድሏል ሲሉ ሰምቶ አያውቅም። Father ወይ ጭራሹኑ ለመቁጠር ፍላጎት የለውም ወይ እንደምሰርቀው እያወቀ ዝም ይለኛል ብሎ በመገመት ባስፈለገው ሰዓት እንደ ራሱ ኪስ ዘው እያለ ይወስዳል። ለነገሩ የሚያስፈልገውን ብር አጥጋቢ ምክንያት ከሰጠ አባቱና እህቶቹም አይከለክሉትም። ግን ብር እንደ ውሃ ጥም እየተመላለሰ አምጡ ያሰኛልና ለተለያየ ምክንያት ተጨማሪ ገንዘብ ያስፈልገዋል። ለሲጋራ መግዣ፣ ለጓደኞቹ፣ ለሴቶች ግብዣ፣ ለጭፈራ ለመሳሰለው ሲቸግረው መሳቢያው ውሎ ይግባ እንዳሊባባ ተረት ሴዛም ተከፈት ይለዋል። ብሩ ከመንግስት ካዝና ለስራ ማስፈጸሚያ እንደሚመጣ ግን አያውቅም። አባቱ ለመረጃ ስራ ማካሄጃ በልዩ ወጪ የሚቀበሉት ነው። የመንግስት ደህንነትን በተመለከተ በእሳቸው ትዕዛዝ የሚንቀሳቀስ አንድ ቡድን የገንዘብ ወጪውን የሚሸፍኑት ከዚህ ልዩ ካዝና ነው። ኮሎኔል ኃይሉ ስለሺ የህዝብን ገንዘብ በማባከን አይታሙም። ጉቦኝነትን አጥብቀው ከሚጠሉ፣ ለንዋይ ከማይጓጉ ጥቂት የሀገሪቱ ባለስልጣኖች አንዱ ናቸው።
እንዲያውም አንዳንዴ ለመንግስት ስራ ከራሳቸው ኪስ የሚያወጡበትም ጊዜ አለ። ልጆቻቸውም እንደሳቸው ያለ አግባብ ገንዘብ አያባክኑ ከሚካኤል በስተቀር። እስካሁን ያልተነቃበት አባቱ ለዚህ ለዚህ አውጥቻለሁ ብለው በየዕለቱ ቁጭ ብለው ለመቁጠር ጊዜ ስለሌላቸው ነው። በዚህ ላይ ሚካኤልም ትንሽ ትንሽ ይቆነጥራል እንጂ ደህና አድርጎ ወስዶ እንዲነቃበት አይፈልግም። እህቶቹ ትምህርት ቤቱ ደጅ ላይ አውርደውት እንደሄዱ ሲጋራ ተደብቆ ለማጨስ ጊዜ እንዳለው ሰዓቱን በማየት ላይ ሳለ አንድ እጅ ማጅራቱን ቷ አድርጎ አስደነገጠው። ከጓደኞቹ አንዱን ጠብቆ ዞር ብሎ ሲመለከት ሳሚ ራምቦ ነው። ሳሚ፣ ከትምህርት ቤት ስወጣ ማምሻውን አልነበረም እንዴ የተቀጣጠርነው? አሁን በጠዋት እዚህ ምን ታደርጋለህ?
እስከ ማታ የምቆይበት ገንዘብ ስለሌለኝ አሁኑኑ እንድትሰጠኝ ነው። መዋያ የለኝም
አለው ሳሚ ራምቦ። ሚካኤል ከሳሚ ራምቦ ጋር ለመታየት ፍላጎት ስለሌለው ካሳን እንዲደበድብለት ገንዘብ ቶሎ ሰጥቶት ወደ ትምህርት ቤቱ በር ተጣደፈ። ሳሚም በአንድ አይኑ የተሰጠውን ቃኘት አድርጎ ሳይቆጥር ኪሱ ከቶ ወደ ጓደኞቹ ተመለሰ። ሚካኤል ደብሮት ነው የዋለው። የተሰጠው የክፍል ስራ ሲታረም 2 ከ20 ነው ያገኘው። ለዚህም ግድ አልነበረው። ለሁሉም ነገር ፍላጎት አጥቷል። ማውራትም መስማትም አይፈልግም። አካባቢውን ጠልቷል። ሙዚቃ፣ ፋሽን፣ ጓደኛ፣ ጭፈራ፣ ሴት አስጠልተውታል። በፊት ይወዳቸው የነበሩት ነገሮች ሁሉ ዛሬ ምንም ትርጉም አይሰጡትም። ራሱንም ርብቃንም ጠልቷል። አባቱ፣ እህቶቹ፣ የቤት ሰራተኞቹ፣ በአጠቃላይ ቤተሰቡ ደብረውታል፣ ሕይወቱ ጭምር። ቀኑን በስቃይ ተወጥቶ ምሽት ላይ እቤቱ ሲገባ ደግሞ ይበልጥ የሚያበሳጭ የቴሌፎን ጥሪ ደረሰው። አንድ የኢብራሂም ከድር ጓደኛ ነኝ የሚል ሰው ዛሬውኑ ካልተገናኘን ብሎ ወጥሮ ያዘው። መልእክቱ በስልክ የማይነገር በመሆኑ በአካል ካልተገናኘን ብሎ ሲወተውተው ነጠላ ጫማውን እንዳደረገ ሰውየው ወደሚገኝበት ወደ መገናኛ ማዞሪያ ታክሲ ይዞ ሄደ። ለነገሩ የገዛ ቤቱን ቴሌፎን እንደ ልቡ ሊያወራበት አይደፍርም። የደህንነት ኃላፊ ልጅ ነውና ምንም ነገር አያምንም። ከታክሲ እንደወረደ በአይኑ የማያውቀውን ግን ቀጠሮ የሰጠውን ሰው መፈለግ ጀመረ። ጂንስ ጃኬትና ነጭ ኮፍያ አድርጌያለሁ ስላለው ከሰዎች መካከል ወዲያው ለይቶ አየው። ሰውየው ከኢብራሂም ጋር አንድ ክፍል ታስሮ እንደነበረና ስለላከው መልእክት በዝርዝር ነገረው።
በአስቸኳይ በጉቦም ይሁን በማንኛውም መንገድ ካላስፈታኸኝ ሁሉንም እውነት ለመርማሪውና ለፍርድ ቤት ዘግዝኬ አብረን ተያይዘን ከርቸሌ እንወርዳለን። 2 ሳምንት ሙሉ የፖሊሶችን ጥፍጠፋ ችዬ ቆይቻለሁ። አሁን ግን መረረኝ፣ ላምን ነው። ከዚያ በፊት አባትህን እግራቸው ላይ ወድቀህም ቢሆን በምህረት እንዲፈቱኝ አስደርግ። ያለበለዚያ አንተም የሰራሁልህን የሐሰት መንጃ ፈቃድ ይዘህ በማሽከርከርህ እኔም ፎርጅዱን በመስራቴ አምነን በሕግ እንቀጣለን። አንተ የባለስልጣን ልጅ ስለሆንክ ከሕግ አምልጠህ እቤትህ የምትቀመጥበት፣ እኔ የተራ ዜጋ ልጅ ስለሆንኩ እስር ቤት የማቅቅበት ምንም ምክንያት የለም። ጓደኝነት ለመቼ ነው? ብታስፈታኝ ይሻልሃል፣ በኋላ እንዳይቆጭህ ብሎሃል
አለው ሰውየው። ሚካኤል መልእክቱን ሰምቶ ወደ ቤት ሲመለስ ጭንቅላቱ ዞረበት። ኢብራሂም የታሰረው ለሚካኤል የሐሰት የመንጃ ፈቃድ ሰርቶለት ነው። ሚካኤል በልምድ ጥሩ ነጂ ቢሆንም የመንጃ ፈቃድ ለማግኘት ተፈትኖ 3 ጊዜ ስለወደቀ ያለ ሕጋዊ ፈቃድ ማሽከርከሩን ቀጥሏል። ለእህቶቹ ግን መንጃ ፈቃዱን አግኝቻለሁ ብሎ ዋሽቷቸዋል። ከ2 ወር በፊት አንዲት አዲስ የተዋወቃትን ልጅ ጭኖ እያሽኮረመመ ወሬ ሲቀድ 4 ኪሎ መጋቢት 28 አደባባይን ቅድሚያ ሳይሰጥ አደገኛ በሆነ አነዳድ አቋርጦ ሲከንፍ ያየው ሞተረኛ ትራፊክ ተከታትሎ ያስቆመውና መንጃ ፈቃድ ይጠይቀዋል። ኢብራሂም የሰራለትን መንጃ ፈቃድ እየዘረጋለት
የሚኒስትር ልጅ ነኝ
ይለዋል ለትራፊኩ። ትራፊኩ ተቆጥቶ
ጎረምሳው የሚኒስትር ልጅ ስለሆንክ የሌላውን ሕይወት አደጋ ላይ ለመጣል ይፈቀድልሃል?
ይለውና መንጃ ፈቃዱን ተቀብሎ አገላብጦ ያየዋል። የሚካኤል መንቀባረር ትዕቢት አናዶታል።
ተከተለኝ
ብሎት ወደ ሁለተኛ ፖሊስ ጣቢያ ወስዶ አስረከበው። መንጃ ፈቃዱም የሐሰት እንደሆነ ወዲያው ተረጋገጠ። አባቱ እንዳይሰሙ ተብሎ እህቱ ተደውሎላት ትመጣለች።
ፖሊሶቹ በትንሽ ማፋጠጥ ኢብራሂም ከድር የተባለ ሰው እንደሰራለት ያናዝዙትና በእህቱ ዋስትና የዛኑ ዕለት ይፈታል። ኢብራሂም በክትትል ተይዞ ታሰረ። ሚካኤል ከዚያ በኋላ ወዲያው በርብቃ ፍቅር ስለተናጋ ከናካቴው ጉዳዩን ረሳው። አብሮት እንዳልጨፈረ፣ ጫት እንዳልቃመ ከነመፈጠሩም አዲሱ ጓደኛውን ዘነጋው። ፖሊሶችም ኢብራሂም ላይ አጥብቀው የሚካኤልን ወንጀል አቃለው አደባብሰው አለፉት። ሚካኤል ዛሬ የኢብራሂምን ያስፈታኝ መልእክት ከሰማ በኋላ ከምን ጊዜውም በላይ ሕይወት መረረው። አባቱ ይህንን ከሰሙ በቀጥታ የሚገድሉት መስሎት ፍርሃት ፍርሃት አለው። ርብቃ እንደከሰሰችው አባቱ እንዳይሰሙ እህቱ እግር ላይ ወድቆ ለጥቂት ተርፏል። በእሷ ምክር ራሱ ወደ ተከሰሰበት ሁለት ጣቢያዎች ቀርቦ ተራ የፍቅር ግጭት እንደሆነ አስተባብሎ በማስጠንቀቂያ ታልፈዋል። አሁን ደግሞ ረስቶት የነበረው ኢብራሂም የሰራለት የመንጃ ፈቃዱ ጣጣ ሲጨመርበት ታከተው። ለሁሉም ችግሮቹ መፍትሄ ለመፈለግ ሲያወጣና ሲያወርድ እንቅልፍ ሳይወስደው እንዲሁ አደረ። ጠዋት ትንሽ ሸለብ ሲያደርገው የጠረጴዛው ሰዓት ተነስ ትምህርት ቤት እያለ ሲንጫረርበት ምርር አለው። ከዚህ ሁሉ መሞት ግልግል ሰላም ነው ብሎ እየተጎተተ ተነስቶ ውሃ በብርጭቆ አምጥቶ አልጋው አጠገብ ኮመዲኖ ላይ የነበረውን የእንቅልፍ መድኃኒት የቀረውን በሙሉ አንድ በአንድ እየደበረው እየተናነቀው ይውጣቸው ጀመር። አንድ ክኒን ውጦ አባቴ የሚፈልገው ሞቴን አይደለም፣ ያው ደስ ይበለው አለ። ሁለተኛውን ሲውጥ እናቴ ጥላኝ የሄደችው ብጠላኝ አይደለም ሲል አሰበ። ርብቃ የምትፈልገው እንድሞት አይደለም። ለእያንዳንዱ ሰበብ አንዳንድ ክኒን እየዋጠ ሁለት ፍሬ ሲቀረው መጨረስ አቅቶት ቋቅ አለው። ብርጭቆውን በቁሙ ለቆት አልጋው ላይ ተጋድሞ ይጠብቅ ጀመር። እንቅልፍ ሳይሆን ሞትን። ወዲያው ሊቋቋመው ያልቻለ ኃይለኛ ትኩሳት አተኩሶት ላብ በላብ ሲሆን ንጹሕ አየር ለማግኘት ተነስቶ መስኮት ለመክፈት ፈለገ። ግን መነሳት አቃተው። እህቶቹ እንዲደርሱለትና ቀዝቃዛ አየር እንዲያስተነፍሱት ተመኘ። ውሃ ጠማው። አንድ ሰው አንድ ሰው እንዲደርስለትና እንዲያተርፈው ናፈቀ። በመጨረሻው ደቂቃ ሐሳቡን ቀይሮ ላለመሞት ታገለ። ብቻውን ወደ ሞት መሄዱ ሆድ አስብሶት እንባው በጎንና በጎኑ ወረደ። እንባዎቹ ጆሮዎቹ ውስጥ ከመግባታቸው በፊት አስቀድሞ ራሱን ሳተ። ሳባ ኃይሉ ሰዓቷን እያየችና እየተነጫነጨች የወንድሟን የሚካኤል የመኝታ ክፍል ከፍታ ገባች። በመጀመሪያ የሚሰነፍጠው የክፍሉ ሽታ ፊቷን እንድትከሰክሰው ሲያደርጋት፣ ወደ ውስጥ ስትገባ ደግሞ ግድግዳው ላይ ከተሰካው አምፖል በሚመጣው ብርሃን የናይክ ምልክት ካለው ሰማያዊ ከነቴራው ላይ ትውከቱን ስታይ ልትወቅሰው ዳዳት። የቀኝ እጁ አንገቱ ላይ፣ የግራው ደግሞ በአልጋውና በመሬቱ መሃል ተንጠልጥሏል። ፊቱ ወደ በሩ ዞሮ አፉ ከትውከት ጋር ተከፍቶ ሲቀር አይኑ ተጨፍኗል።
ወይኔ ወንድሜን እኔ ልደፋለሁ። ወይኔ ሚክዬ፣ ኧረ ድረሱ!
ታናሽ እህቷ ማበጠሪያውን ጥላ ደረሰችላት። ዘበኛውም የቤት ሰራተኞቹም ተከታትለው መጥተው በመጯጯህ ተተራመሱ።
ሆስፒታል ሆስፒታል፣ ቶሎ በሉ! ሞቷል እንዴ ወንድሜ ሞተዋል! ወይኔ እናቴ፣ ወይኔ አባቴ፣ ሚክዬ ተደፋላችሁ።
ሁለተኛዋ እህት ራሷን ይዛ ሙሾ መሰል ለቅሶ አስነካች።